ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ቅዱስ እግዚአብሔር ያከበራቸው የሐዋርያት፣ የነቢያት፣ የጻድቃን፣ የሰማዕታት በአጠቃላይ የቅዱሳን ገድልና አማላጅነት የሚዘከርበት ሲሆን አሁን ላይ ከተቋቋመ ከ3 አስርት ዓመታት በላይ ያስቆጠረው ማኅበረ ቅዱሳን በአባቶች ጸሎት፣ በምዕመናን ድጋፍ እንዲሁም በአባላቱ አገልግሎት በሀገራችንና በመላው ዓለም በርካታ መንፈሳዊና ማኅበራዊ አገልግሎት ለቅድስት ቤተ ክርስቲያን እያበረከተ ይገኛል። ማኅበሩ የአገልግሎት አድማሱን በማስፋት በመላው ዓለም መዋቅሩን በመዘርጋት ለአገልግሎቱ መነሻ የሆኑትን ግቢ ጉባኤያትን ከመመስረት ጀምሮ እስከ ማጠናከር ብሎም በሀገራችን ጠረፋማ አካባቢዎችን ጨምሮ ስብከተ ወንጌልን በማስፋፋት እንዲሁም የቅድስት ቤተ ክርስቲያን ዓይኖች በሆኑት ገዳማትና አብነት ትምህርት ቤቶችም ላይ ሰፊ ስራዎችን እየሰራ ይገኛል። ማኅበረ ቅዱሳን ካሉት በርካታ ማስተባበሪያዎች አንዱ ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ቀዳሚ ተጠቃሽ ሲሆን ሰብእ ይቄድስ ለመካን መካን ይቄድስ ለሰብእ እንዳለ መጽሐፉ ቅዱሳን ያከበሯቸው እነዚህ መካናት ማለትም ገዳማትና አብነት ትምህርት ቤቶች በማስፋፊያው አማካኝነት ማኅበሩን ቀድሰውታል። ገዳማትና አብነት ትምህርት ቤቶች የተቀደሱ መካናት ብቻ ሳይሆኑ የሰው ልጅ በሁለት እግሮቹ እንደሚቆም ሁሉ ሐዋርያዊት ቅድስት ቤተ ክርስቲያንም የቆመችባቸው ሁለት እግሮቿ በመሆናቸው የሁሉ መሰረት ናቸው ብሎ መናገር ያስደፍራል። ታዲያ ማኅበሩ የቅድስት ቤተ ክርስቲያን ማህቶት በሆኑት ገዳማትና አብነት ትምህርት ቤቶች ላይ በትኩረት ለመስራት ያመቸው ዘንድ ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያን አቋቁሞ በሰፊው ስራውን ጀመረ።
የማኅበረ ቅዱሳን አገልግሎት መነሻው ወይም መጀመሪያ የግቢ ጉባኤያት አገልግሎት ነው። በልዩ ትኩረትም በተለይ የከፍተኛ ትምህርት ተቋማት ተማሪዎችን በግቢ ጉባኤ በማደራጀት ከሚማሩት ስጋዊ ትምህርት በተጨማሪ መንፈሳዊ ትምህርት አግኝተው ሙሉ ሰው ሆነው እንዲወጡ ለሀገር፣ ለወገን፣ ለቅድስት ቤተክርስቲያን እንዲጠቅሙ ማድረግ በልዩ ተልእኮ የተሰጠው አገልግሎት ነው። ከጊዜ ወደ ጊዜ አገልግሎቱ ግን እየሰፋ መጥቷል። በዚህ ብቻ አልቆመም። የተለያዩ አገልግሎት ዘርፎች መጥተዋል። የስብከተ ወንጌል አገልግሎት፣ የሚዲያ አገልግሎት፣ በቅርብ እንደምናየው የጥናትና ምርምር አገልግሎት፣ የሙያና ማህበራዊ ድጋፍ አገልግሎት እየሰፋ ነው የመጣው የአገልግሎት ዘርፉ። የቅዱሳት መካናትም የገዳማትና አብነት ትምህርት ቤቶች አገልግሎትም የዚሁ አንድ አካል ነው ማለት ነው።
ሲቋቋም መጀመሪያ ያው ችግሮች ናቸው እንግዲህ ይሄ የአብነትና ገዳማት ማህበረ ቅዱሳን እንዲተገብር ያደረጉት ችግሮች ናቸው። ችግሮቹ ደግሞ በጥናት ነው የታወቁት። ምክንያቱም አብነት ትምህርት ቤት ብንሄድ አሁን መምህራን እየቀነሱ፣ የአብነት ተማሪዎች እየቀነሱ፣ ቁጥራቸው እየቀነሰ፣ ማሳያ የሚሆን ለምሳሌ የዋሸራ የቅኔ ትምህርት ቤት እስከ 2000 ድረስ የሚደርሱ የአብነት ተማሪዎች ይቀበል ነበር። በዚያ በጥናቱ 150 ተማሪ ብቻ ነበር የተቀበለው ማለት ነው። ይሄ ማለት ምን ማለት ነው? መሰረታዊ ችግር አለ ማለት ነው። ማህበረ ቅዱሳን አሳስበው ጉባኤ ቤቶች እየታጠፉ ሲመጡ፣ ገዳማት ደግሞ አገልግሎቶቻቸውን እንትን እያሉ ሲመጡ አሳስበው ምን ይሻላል ብሎ ነው ቅዱሳን መካናትና አብነት ትምህርት ቤት የተቋቋመው ማለት ነው።
እነዚህ አዕማዶች ቆሙ ማለት የቤተክርስቲያን አገልግሎት ቀጣይነት ጥያቄ ምልክት ውስጥ ገባ ነው። ሌላ ምንም analysis አያስፈልገውም። ስለዚህ ማህበረ ቅዱሳን አንድ ትኩረት ማድረግ ነበረበት ማለት ነው። ስለዚህ ወደ ገዳማትና አብነት ትምህርት ቤቶችና ገዳማት ማጠናከሪያና ማስፋፊያ እና ማቋቋሚያ የሚል መርሃ ግብር መቅረጽ አስፈልጎታል ማለት ነው። ከዘጠናዎቹ ጀምሮ ወደዚህ አገልግሎት ገብቷል።
በአራተኛው የማህበሩ ስልታዊ እቅድ ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ አራት ዋና ክፍሎች ሲኖሩት ፕሮጀክት ጥናት ዋና ክፍል፣ ፕሮጀክት ትግበራ ዋና ክፍል፣ ገዳማትና አብነት ትምህርት ቤቶች ማጠናከሪያና ማስፋፊያ ዋና ክፍል እንዲሁም ገቢ አሰባሰብና መረጃ ማጠናከሪያ ዋና ክፍል መሆናቸው የሚታወቅ ሲሆን ቀደም ሲል የነበረውን የማስተባበሪያውን መዋቅር ያስረዳሉ።
በእኛ ዘመን የነበረው አሁን የፕሮጀክት ዝግጅት ክፍል የሚባል አለ። የፕሮጀክት ጥናት ክፍል ማለት ነው። ቀጥሎ implement ትግበራ ክፍል አለ። ከዚያ አብነት ትምህርት ቤቶች ክፍል አለ። የፕሮጀክት ክትትል እና ምዘና፣ እንግዲህ የፕሮጀክት ዑደቱን ጠብቆ ነው ምዘና የሚባል ክፍል አለ። እንደገና ደግሞ የገቢ ማስገኛ ክፍሎች አሉ እና በእነዚህ ላይ በአማካይ ከ20 እስከ 25 የሚደርሱ አባላት ነበሩት ማለት ነው። ኢመደበኛ ያልሆኑ ማለት ነው። እነዚህ አባላት ጊዜያቸውን ሰጥተው አድረው ውለው እንደገና ገዳማት ላይ ወጥተው አብነት ትምህርት ቤት ላይ ወጥተው እዚያ በማጥናት በመተግበር ሙያቸውን እዚያ ላይ በመተግበር ብዙ ጊዜ አሳልፈዋል።
የተለያዩ ክፍሎች ነው እና በዛ ተለያዩ ክፍሎች ደግሞ ጥቂት መደበኛ አገልጋይ፣ በርካታ ደግሞ የትርፍ ጊዜ አገልጋይ ነው እና የትርፍ ጊዜ አገልጋዮች የአገልግሎቱ ሞተሮች ነበሩ። አንዳንዴ መደበኛ ተብለን ከምናገለግለው በላይ ሙሉ ጊዜያቸውን የሚሰጡ፣ ስራቸውን ትተው እዚህ ቢሮ የሚውሉ፣ በፍቅር በተነሳሽነት የሚያገለግሉ በጣም በጣም የሚደነቁ በጣም ትልልቅ አገልጋዮች ነበሩ። በሙያም አቅማቸው ትልቅ የመንግስት ተቋም የግል ድርጅቶችን የሚመሩ ታላላቅ እህቶችና ወንድሞች ነበሩ። በመደበኛ የምንሰራው ቁጥራችን ጥቂት ቢሆንም የአገልግሎት ሰዓት አልነበረም። 24 ሰዓት ሊሆን ይችላል። ቤታችን ከምናድርበት እዚህ የምናድርበት ጊዜ ነበር የሚበልጥ። በጣም ትልልቅና በጣም የሚደነቁ ወንድሞች የነበሩበት ጊዜ ነው። የትብብሩ ምናምን የሚባለው ነገር ገዳማት ክፍሉ ራሱ የሚታወቀው በቃ በአብሮነት አብረን ነው የምንበላው፣ አብረን ነው የምንጠጣው፣ እዚሁ አብረን ነው የምናድረው። ቤት ትዝ አይልም። ያገባ ያላገባ የወለደ የሚባል ታሪክ የለም። Field ካለ ልጅህን ትተህ ትዳርን ትተህ ወጥተህ ወር ቆይተህ ልትመጣ ትችላለህ።
የነበረው አገልግሎት ዓላማው ዋናው አንኳሩ ዘመኑን የዋጁ የቤተክርስቲያን አገልጋዮች ማፍራት ማሰማራት ነው። ስለዚህ ዘመኑን የዋጁ አገልጋዮች እንዲፈሩ ደግሞ የቅዱሳን መካናት አገልግሎት ዋና ክፍል ወይም ደግሞ ማስተባበሪያ ተብሎ ተዋቅሮ አገልግሎቱ እንዲጀምር ሆኗል።
በኢትዮጵያ የመጀመሪያ መካነ አእምሮ የሆኑት ጉባኤ ቤቶች ቀድሞ በሰዓቱ በነበረው የቤተ ክርስቲያን ፈተናዎችና የሀገሪቱ ሁኔታ ምክንያት ከፍተኛ የሆነ የጉባኤ ቤቶች ቁጥር መቀነስ ብሎም እስከ መጥፋትና የአብነት ደቀ መዛሙርት ክብራቸውን ዝቅ አድርጎ በመመልከት የቆሎ ተማሪ እስከ ማለት መድረስና የመሳሰሉት ክንውኖች ሲደረጉ ማህበረ ቅዱሳን ለጉዳዩ ትኩረት በመስጠት ለምዕመኑ ግንዛቤ ከመፍጠር ጀምሮ ታላላቅ ፕሮጀክቶችን በሰፊው በመተግበርና አጠናክሮ በመቀጠል ስኬታማ ስራዎችን አከናውኗል ይላሉ።
ስኬቱማ ተነግሮ ከሚነገረው ወይም ደግሞ ከሚወራው በላይ ነው። ቤተክርስቲያን ሁለት አይን ያላት፣ አንዱ አብነት ትምህርት ቤት ነው፣ ሁለተኛው ገዳማት። ሊቃውንት የሚገኙበት፣ መነኮሳት የሚፈሩበት፣ ጳጳሳት የሚወጡበት ገዳሙ አብነት ትምህርት ቤቱ ነው። ሰው ድሮ የቆሎ ትምህርት ቤት ብሎ ንቆ አቃሉ የአብነት ትምህርት ቤት እንዲል ያስቻለው ይሄ ክፍል በመኖሩ ማህበረ ቅዱሳን በዚህ ጉዳይ ላይ በመስራት እኛ መጀመሪያ የሚያደረግነው አብነቱ ያለ አብነት እንዳይቀር በሚል የግንዛቤ ማስጨበጫ በመላው ዓለም ቆሎ ትምህርት ቤት ከሚባለው concept ወደ አብነት ትምህርት ቤት እንዴት ተደረገ። በዲማ 5 ብር እየላክን እኮ ያስተማርናቸው ልጆች ናቸው። ዛሬ ቤተክርስቲያኒቷ በየአጥቢያው ብትሄድ በማህበረ ቅዱሳን ፕሮጀክት ተደግፎ ተመርቆ የድጓ መምህር የአቋቋም መምህር ሆኖ በየአጥቢያው የተበተነው ማህበረ ቅዱሳን በዛ ሰዓት አስታዋሽ ያጡትን የአብነት ትምህርት ቤቶች በመደጎም።
የአብነት ትምህርት ቤትና ገዳማት ቀደም ባሉት ዓመታት የነበረው ትኩረት አነስተኛ ነበር። አሁን ምዕመናን ትኩረት አድርገዋል። ማህበረ ቅዱሳን አሁን ስለ አብነት ትምህርት ቤቶች አስርጿል በምዕመናን ዘንድ። ስለዚህ ባለቤት ሆነዋል። አጥቢያዎች ባለቤት ሆነዋል። ሀገረ ስብከት ባለቤት ሆነዋል። ቀድሞ ተረስቶ የነበሩ ስለነበር ማለት ነው። ጠቅላይ ቤተ ክህነት ባለቤት ሆነዋል። ገንዘብ እስከሚደጉም ድረስ ደርሷል ማለት ነው። ይሄ ሁሉ ማህበረ ቅዱሳን የተለያዩ ግንዛቤ ማስጨበጫ መርሃ ግብራትን በማውጣት በማጥናት ጥቅሙን ጉዳቱን በማቅረብ አሁን ምዕመናን ልጆቻቸውን እያስተማሩ ያሉት በከተማም ያሉትም በውጭ ሀገርም ያሉትም ገጠርም ያሉትም ልጆቻቸውን በመላክ ማለት የዚህን ያክል እንኳን ፍላጎት አልነበረም። በራስ አገዛውን ገዳማት እያለሙ ይገኛል። ፕሮጀክት እንዴት እንደሚተገበር የተለያዩ ስልጠናዎች ተሰጥቷቸዋል። እርሻ ብንወስድ አሁን እርባታ ላይ በንብ እርባታ፣ በማድለብ፣ በወተት ላም እርባታ በተለያዩ ነገሮች ሰፊ ነገር ሰርቷል።
አገልግሎቱ በትንሽ ጀምሮ እያደገ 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 ነው የመጣው። ያኔ በጣም በትንሽ ቁጥር ከ10 15 አብነት ትምህርት ቤቶች የማይደርሱ በወርሃዊ ወርሃዊ ድጎማ ሲደረግላቸው የነበረው ዛሬ ላይ ግን ከ200 በላይ አብነት ትምህርት ቤቶች፣ 220 በላይ የአብነት መምህራንና እስከ 2000 የሚደርሱ የአብነት ተማሪዎች በየወሩ ድጋፍ ይደረግላል።
በእነዚህ ሁሉ የአገልግሎት ውጣ ውረድ የነበረውን የአገልጋዮች ኅብረት፣ የምዕመናን ትብብርና ድጋፍ እንደዛች ካላት ላይ ሳይሆን ያላትን አውጥታ እንደሰጠችው መበለት በዚህ የአገልግሎት ሂደትም እንዲሁ የቤት ሰራተኛ ሆና ከምታገኘው ጥቂት ሳንቲም ለገዳማትና አብነት ትምህርት ቤቶች በመለገስ አሻራቸውን ያስቀመጡ ምዕመናን እንዳሉም ይገለጻል።
ድጋፍ ሲያደርጉ አሁን ከቤት ሰራተኛ የአባ ጊዮርጊስ ዘጋስጫ የገቢ ማስገኛ ፕሮጀክት ሲሰራ ከቤት ሰራተኛ ደሞዝ በየወሩ የሚሰጡ ነበሩ ማለት ነው። ይሄ ማለት ብዙ የሚሰጡ እንዳሉ ሁሉ በዚህ መልኩ በተከታታይነት ተመዝግበው ደብተር ይዘው ያንን በየወሩ የሚከፍሉ ደግሞ ወንድሞች እህቶች አሉበት ማለት ያንን ስታይ በጣም ደስ ይላል። አገልግሎቱም ደግሞ ይፈጥናል። አሁን የመነኮሳት ቁጥር የጨመረው፣ የአብነት ትምህርት ቤትም ትኩረት የጨመረው እነዚህ ጉዳዮች በተባባሪ አብረን ስለሰራ ነው። ለአብነት ትምህርት ቤት ርብርብ በማድረጋችን እውነቱን ለመነጋገር እንጂ እንደተፈጠረው ችግር እኮ አሁን በአሁኑ ሰዓት እኮ ታሪክ ነበር የምናደርጋቸው የአብነት ትምህርት ቤቶቻችን።
ፕሮጀክቶቹ ብዙ ናቸው። ከአቅማችን በላይ ነው የምንሰራቸው ስራዎች። ብዙ ጊዜ የገንዘብ እጥረት ይገጥማል። መድኃኔዓለም ክርስቶስ ግን አሳፍሮን አያውቅም። በመጨረሻ ምዕመናን ከጎናችን ነበሩ። እግዚአብሔር ከሁሉ በላይ እመቤታችን ከተማሪ ጋር ከገዳማውያኑ ጋር ነበረች እና የሚገጥሙን ፈተናዎችና መከራዎች በጣም ብዙዎች ነበሩ። ጉዟችን ሌሊት ነው። ውሃ የሚሞላበት አጋጣሚ አለ። ውጭ ማደር፣ መኪና ተበላሽቶ አስታውሳለሁ። ቤተልሔም ድጓ ማስመስከሪያው ፕሮጀክት ሲመረቅ 9 ጊዜ ጎማ ፈንድቶ በአንድ ቀን ጉዞ ማለት ነው። ከ9 ሰዓት በላይ መኪና እየገፋን ላይ ጋይንት ደርሰን።
ደብረ ዘመዳ ቅድስት ኪዳነ ምሕረት ከዚህ ከቆቦ በስተምዕራብ በኩል የምትገኝ ናት። እዚያ ስንሄድ ስንመለስ መሸብን ማለት ነው። እጅግ በጣም መሸብንና መንገድ ጠፋብን። መንገድ ጠፍቶብን ወንዝ ላይ በጣም ብዙ ጊዜ አትቆየን። ተስፋ አንዳንድ ባለሙያዎች ከወልዲያ ማዕከልም ከቆቦም ማዕከል ይዘን ስለነበረ እና እጅግ በጣም ተጨነቅን። እንደገና አካባቢ ደግሞ በጣም ሰፈር እንትን የለውም፣ አካባቢ እንትን ሰው ኃይል እንትን የለውም እና ተቸግረን እዚያ ላይ የነበረው ሰጣ ገባና ችግር እንዴት እዚሁ እንተኛ ወይስ ደግሞ ተመልሰን ወደ ገዳሙ እንሂድ ወይስ ደግሞ በእግራችን እንሂድ፣ መኪና ይዘን ስለነበረ ብዙ እንግዲህ ካሜራማኖች አሉ፣ ባለሙያዎች አሉ እና በጣም እንጨነቅ ነበር። እዚያ ላይ የምናሰማው ጩኸት በዜና ገዳማትም ተነግሯል እና የጭንቀታችን እንትን ጥግ ድረስ ነው። ግን አባቶች በጸሎት ያግዙን ነበር።
ሁለት የቤተ ክርስቲያን አምዶች በሆኑት ገዳማትና አብነት ትምህርት ቤቶች ላይ በአራቱም የሀገሪቱ ማዕዘናት ከትንንሽ እስከ ትልልቅ ፕሮጀክቶች በመተግበራቸው የመጡትን ለውጦች እንዲህ ያስረዳሉ።
ቁሪት የነበሩ ታላላቅ ገዳማትና አድባራትን ብትወስድ ወደ አንድነታቸው ተመልሶ እነ ቶማስ ዘደብረ አይዳን ሄደ ብትወስድ ትግራይ ላይ እነ ጉንዳ ጉንዶ አራት እኮ ነበር የቀሩት። አዲግራት ላይ እኮ ቤት ሰርቶ ንብረት እንዲያፈሩ አድርጎ በርካታ መነኮሳት ወደ ገዳም እንዲገቡ አድርጎ ብዙ ገዳማት ታሪካቸው እንዲለወጡ እኮ የተደረጉት ገዳማትና አድባራቱ በማህበረ ቅዱሳን ባደረገው እንቅስቃሴ እኮ ነው። የኪልጡ ካራ ፕሮጀክት እኮ ዛሬ ብዙ ብዙ ሰዎች እኮ አፍርቶ እስከ ጅጅጋ ደገሃቡር ሄደ ብታይ ደገሃቡር ጊዮርጊስ ላይ ለአብነት ትምህርት ቤቶች ድጋፍ ሱቆች ሰርተን ትምህርት ቤቶች ሰርተን በአራቱም አቅጣጫ ሄደን ብንመለከት አስተሳሰብ ለውጥ እስከ ተግባራዊ ለውጥ መጥቶ ዛሬ ብዙ ሰዎች በአብነት ትምህርት ቤት ስራ ዙሪያ ተደራጅተዋል።
ቴክኖሎጂ ጋር መግባባት፣ በኮምፒውተር የመጠቀም፣ ድሮ ኮምፒውተር ለተማረ ብቻ ነበር ይመስል፣ አሁን አብነት ትምህርት ቤቶች ላይ PowerPoint አዘጋጅተው ላፕቶፕ ከፍተው LCD projector ከፍተው የትኛውን ቦታ ላይ ስልጠና መስጠት የሚችሉ በጣም የተሻለ አቅም፣ አስተሳሰብ፣ እውቀት፣ ግንዛቤ ያላቸው መምህራንን መፍጠር ተችሏል። በየአውደ ምሕረቱ የምዕመናንን ስነ ልቦና ተረድተው ማስተማር የሚችሉ፣ በምዕመናን በከፍተኛ ደረጃ የሚወደዱ፣ የሚያስተምሩት ትምህርት የሰውን ቀልብ የሚገዛ፣ ሕይወታቸውን የሚቀይር መምህራን ደቀ መዛሙርት ከአብነት ትምህርት ቤት ተፈጥሯል።
በየ5 ዓመቱ በሚቀየረው የማህበሩ ስልታዊ እቅድ መሰረት ማስተባበሪያው የሚተገብረውን ግብና ዓላማ ተመርኩዞ ቅዱሳት መካናት በአምስተኛው ስልታዊ እቅድ ለቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት የሚል ስያሜ የተሰጠው ሲሆን በዚህ በአዲሱ ስልታዊ እቅድ በይበልጥ ትኩረቱን በተመረጡ ገዳማትና አብነት ትምህርት ቤቶች ላይ እንደሚያደርግ ከነባር አገልጋዮችና ከአዳዲስ አባላት ጋር በተደረገው ውይይት ላይ እንዲህ ይገልጻሉ።
በተመረጡ ገዳማትና አብነት ትምህርት ቤቶች የልቀት ማዕከላትና የተለየ ክርስቲያናዊ ተልእኮ የሚፈጽሙ እንዲሆኑ የሚያስችል ሁለገብ የአእምሮ ልማት እና ክርስቲያናዊ ተልእኮ ድጋፍ ማድረግ ነው። ስለዚህ ከዚህ በኋላ ቅዱሳን መካናት selective ሆኖ ነው የሚሰራው ነው። ድጎማን even ወደፊት ሁሉም ላይ ላንደጉም እንችላለን። እየቀነሰ እየቀነሰ ወደ ማህበረሰቡ ግን እነዛን እየሰጡ ያስፈልጋል። ለምን ቅድም ላልኳችሁ ለመጀመሪያውን እንትና meet ለማድረግ በጣም select አድርጎ መስራትን የተሻሉ ሰዎችን ወደፊት ማውጣት በገዳማትም በአብነት ትምህርት ቤቶችን ማውጣት ይፈልጋል። ሶስት ግቦች ናቸው ያሉት። በዘላቂነት ራሳቸውን የቻሉ አንድ ገዳምና ሁለት አብነት ትምህርት ቤቶች ወደ ልቀት ማዕከልነት ማሳደግ፣ በተመረጡ 10 ገዳማትና 25 አብነት ትምህርት ቤቶች እና መንፈሳዊ ኮሌጆች የአቅም ማሳደጊያ ስራዎችን በመስራት እነዚህ የምንፈልጋቸው ሰዎች አሉ። አሁን 1620 ቢያንስ በዚህ በቀጣይ ጊዜያት በጣም perfect የሆኑ 340 መነኮሳት፣ 1280 አብነት መምህራንና ደቀ መዛሙርት ማፍራት አለ። 340 መነኮሳትን በደንብ በደንብ ማለት አቅም ያላቸው፣ መንፈሳዊነቱ ያላቸው፣ ቤተክርስቲያንን በደንብ የተረዱ፣ የትውልዱ ስነልቦና የተረዱ፣ የቤተክርስቲያናችን ጉባኤ ገባ 340 መነኮሳት። የአብነት ትምህርት ቤት በሌለባቸው ቦታዎች 6 አዳዲስ አብነት ትምህርት ቤቶች መመስረት፣ 120 ዲያቆናትና ካህናት። ይሄ more የማህበረ ቅዱሳን existence የሌለበት ሀገረ ስብከት አሁን የለም። By the way የሚቀሩን በጣም ጥቂት ናቸው። ማህበረ ቅዱሳን በሀገረ ስብከት level ቢያንስ አንድ አብነት ትምህርት ቤት ሰርቷል። ስራዎችን ስንሰራ ማህበሩ ራሱ አቅም የሚሰራው አለ። አጠቃላይ በመሰረቱ ይሄኛው ማህበረ ቅዱሳን ያስቀመጠውን strategic እንትን እንዴት የሚፈጽምበት መንገድ አስቀምጧል። ራሱ ብቻው ሊሰራው አይችልም። አንደኛ በራሱ ብቻ የሚሰራውን ይመርጣል። ሁለተኛ የመሪነት ሚናውን ይዞ በትብብር የሚሰራቸው ስራዎች አሉ። በጋራ እቅድና ትብብር በ MOU በመፈራረም የሚሰራቸው ስራዎች አሉ። ሌላ ደግሞ አደረጃጀቶችን በመፍጠር የሙያ ማህበራት፣ NGO ዎች ምናምን በመመስረት የሚሰሩ ስራዎች አሉ። ሁሉም በመጣንበት እንትን ብቻ ማህበሩ ራሱ ብቻውን እየሰራ አይሄድም የሚለውን አብራችሁ እንድትይዙ ግንዛቤ ለመስጠት ያክል ነው።
በስሙ ሁለትም ሶስትም ሆነን መሰባሰባችን ለእኛ መልካም እንደሆነ መጽሐፍ ቅዱስ እንደሚነግረን በተለያየ ምክንያት ከአገልግሎት የራቁ ነባር አገልጋዮችን ወደ አገልግሎት ተመልሰው ሱታፌ እንዲያገኙ ለማድረግ ማስተባበሪያው የውይይት መርሃ ግብር አዘጋጅቶ ኑ ተሰባስበን አብረን እንስራ ይላል።
አዳሩ፣ ውሎ፣ ጭንቀቱ ያችን ለማሟላት ያ ደግሞ ለውጥ አምጥቷል የሚለውን ነገር ቅድም ስለሰማን ደግሞ እውነት መጥቷል። አሁን የሚጠይቀን ትልቅ ነገር ነው። ግን መፋዘዙ በእኛም በማህበረ ቅዱሳን አባላት ላይ ሲታይ ያሳቅቃል። አሁን ባለው ርዕዩ የሚገርም ነው። በቃ መሬት እንድትሆን ቤተ ክርስቲያን። አሁን ደግሞ transition time ነው። ያንን የወደፊቱን እንሰራለን ብለን ለ20 ዓመት ያልነውን አሁን የአጭር ጊዜ ርብርብ ስራ የሚጠይቅ ይመስለኛል።
እኔ በማህበረ ቅዱሳን ከ96 ዓመተ ምህረት ጀምሮ ስቆይ በአገልግሎት እንድንተጋ በደንብ እንድንሰራ በዛ ዘመን እንግዲህ ወርቃማው ዘመን ብዬ መናገር እችላለሁ። ቀን መደበኛ ስራ እንሰራለን፣ ማታ ደግሞ የትርፍ ጊዜ አገልጋዮች ይመጣሉ። የሆነ በሳምንት ደግሞ በሁለት ሳምንት ደግሞ ስለ መንፈሳዊ ሕይወታችን እናወራለን። ንስሐ አባት ይዘሃል፣ ቆርበሃል፣ ምን አድርጋል የሚል ቅድም ከተቀመጠው አንዱ እሴት ማለት ነው። እና እሱ አሁን አሁን የቀረ ይመስለኛል። እና እሱን ከቀደመው ብንወስድ ከምቾት ዞን መውጣት አለብን። አሁን ስለ ገቢ አሰባሰብ ያው ትንሽም ቢሆን በዛ ውስጥ አልፌ ስለነበር ያኔ ምናልባት አሁን ያላችሁት ልጆች የድሮን ቅጽ አይታችሁት ሊሆን ይችላል። ለቤተልሔም፣ ለአባ ጊዮርጊስ ዘጋስጫ፣ ለደብረ ጽጌ ምናምን እያልን የምናስሞላቸው ፎርሞች ነበሩ። 10 ብር፣ 20 ብር። ግን ሰው መጥቶ የሚከፍለን በዛ ሰዓት በ cash ነው የሚከፍለን። አሁን ደግሞ ምቾት ዞን ላይ ደግሞ ሆነ ደግሞ ሰው ደግሞ በ social በምንም አይከፍለንም ማለት ወይም ደግሞ ስንቀሰቅስ የምንጠቀምበት መንገድ ሊሆን ይችላል፣ አላውቅም። እና እሱ ላይ ያው መስራት ይጠበቅብናል። ባለኝ ጊዜ ባለኝ ሰዓት ለማህበሩ ልዩ ፍቅር አለኝ። እንዳልኳችሁ ከቤተክርስቲያን አልራኩም። እንግዲህ የማህበረ ቅዱሳን አንዱ እሴት ቅድም ተገልጿል። ከማህበሩ አገልግሎት ጎን ለጎን ወይ ሰንበት ትምህርት ቤት ወይ ሰበካ ጉባኤ ማገልገል የሚለው በየትኛውም የአገልግሎት መስክ ብመደብ ጊዜ ሰዓቴን አብቃቅቼ ይሰራሉ።
ይሄ ዋና ክፍል ሲሰራባቸው የነበሩ ይህን ያህል አብነት ትምህርት ቤቶችን፣ ገዳማት ይህን ያህል ድጋፍ ፕሮጀክቶች እዚህ ቦታ ይህን ያህል ሀገረ ስብከት ይህን ያህል ምን ድጎማዎቹ ምናምኖቹን ስናነሳ ነበር። አሁን እንደተባለው ጉዳዮቹ እየሰፉ ወደ ማዕከላትም ወደ ወረዳ ማዕከላትም በግቢ ጉባኤያትም በሰንበት ትምህርት ቤትም በማህበራትም በአጥቢያዎችም በሀገረ ስብከትም በጣም ብዙ ፕሮጀክት እየተሰራ ለእኔ በጣም ይበጃል ይሻላል እና ለነገ ምናልባት ሊሞግት የሚችል እንደ ማህበረሰብ ብቻ ሳይሆን እንደ ቤተክርስቲያን አቅም ሆኖ መሞገቻ እድል ይፈጥራል ብዬ የማስበው ከ data management ጋር፣ statistical data management ጋር ተያይዞ መስራት የሚገባቸው ስራዎች ያሉ ይመስለኛል። ግዴታ ማህበረሰብ መምጣት ያለብን አይመስለኝም። ቤተክርስቲያን ለማገልገል ወይ ለመስራት በአካለ ስጋ ክፍል ውስጥ ቢቻል ቢመጣ ጥሩ ነው። ትክክል ነው፣ ጥሩ ነው። አሁን ዛሬ እዚህ መገኘታችን በራሱ ትልቅ ማትረፊያ ነው አይደል ይመስለኛል። እኔ ሁሉም እዚህ ማህሌት ያደረ ነው፣ ሁላችንም አድረናል። ምክንያት ቢኖረን በቃ ማህሌት ስላደርን ብለን እንቅልፍ እንተኛ ነበር። ግን ሩጠን መጣን ወደዚህ እና እዚህ መነጋገርና ለትንሽ ሰዓትም ቢሆን መብሰልሰል ትልቅ ማትረፊያ ነው ብዬ አስባለሁ።
በዚህ መርሃ ግብር ላይ የተገኙት ቀሲስ ሙሉቀን ብርሃኑ በማህበረ ቅዱሳን የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ያለውን የአባላትና አገልጋዮችን አያያዝ በተመለከተ ልምዳቸውን አካፍለውናል።
የእኛ ማስተባበሪያ የምናደርገው ሁለት አይነት ምደባ እናካሄዳለን። አንደኛው seniority፣ ሁለተኛው ጾታ። የእናንተ እንደተቀያየረው እኛም ተቀያይሯል። እኔ መደበኛ ነበርኩ፣ መደበኛ ሆኛለሁ። ብዙ መደበኛ ስላለን ኃላፊነት ወስደው እንዲሰሩ የምናደርገው ምንድን ነው? ሁሉም ቦታ ላይ ሰው እንመድባለን። ሁሉም ቦታ ላይ እስከ ክፍል እስከ ንዑስ ክፍል ድረስ ማለት መደበኞቹን እኛ መደበኛ አገልግሎቱን በደንብ እንዲያሳልጡ ጊዜ እንዲያገኙ እዛ የመደበኞቹ ሊሰሩት የማይችሉትን ስራ እንዲሰሩ ነው የምናደርጋቸው እና ምክትል እንመድብላቸዋለን። ኢመደበኛ ምንም ሳይሳቀቅ ጊዜ ወይም ጉዳዩን በደንብ deliver ማድረግ በሚችልበት ሁኔታ ይሰራል። እኔ እዚህ በጣም ብዙ senior ሰው ስላየው እንደሱ ብታረጉት። ሁለተኛው ሴቶችን ነው። እኛ ጋር ሁሉም ላይ ኃላፊዋ ሴት ከሆነች ምክትሉ ወንድ ነው የሚሆነው። ኃላፊው ወንድ ከሆነ ምክትሏ ሴት ነው። Seniority ውም ልክ እንደዛው አንደኛው senior ከሆነ ምክትሉን junior እናደርጋለን እና እሱ በጣም ጠቅሞናል ለአገልግሎቱ ማለት ነው። በቃ በደንብ ነው በቃ የሚንከባከባቸው senior ኦቹ junior ኦቹን፣ junior ኦቹ ለ senior ኦቹ ይሮጡላቸዋል። አንዱ የሌለው አንዱ ስላለው ማለት ነው። ሁለተኛው የእኛ ጸሐፊዎች እስከ ክፍል እስከ ንዑስ ክፍል ጸሐፊ ሴት ናቸው። የማስተባበሪያ ጸሐፊ ሴት ናት። የዋና ክፍሎቹ ጸሐፊዎች ሴቶች ናቸው። የክፍላቶቹ ጸሐፊዎች ሴቶች ናቸው። ይህን ያደረግነው ስራ ስንሰጥ ለነሱ የሚሆን ስራ መስጠት ስለፈለግን ነው። ሁለት ስራ ነው የሰጠናቸው። የአባላቱን መንፈሳዊ ሕይወት መከታተል፣ ሁለተኛው የአባላቱን ወይም የማስተባበሪያውን ከላይ ጀምሮ ስላለ የማህበራዊ የእርስ በርስ ግንኙነታቸውን መከታተል፣ ማጠናከር የሚሰሩ እነሱ ናቸው እና የእኛ ጸሐፊዎች አባሎቻቸውን ጠንቅቀው ያውቃሉ። የሙሉ አባል ፎቶ አላቸው፣ ስሙ አላቸው፣ ቤቱ የት እንደሆነ አላቸው፣ አጥቢያው የት እንደሆነ profile ኡ የተሰራ ነው። ከዛ ግን ይዘላል። የጸሐፊዎቻችን አንተ ቆርበሃል አልቆረብክም ምናምን ብለህ ከንስሐ አባት ጋር እየተገናኘ ነው አይደለም የሚለውን ያውቃሉ እና check ያደርጋሉ። ይሄን አንድ ዋና ክፍል እኛ በማስተባበሪያ ደረጃ ብዙ ስለሆን በዋና ክፍል ደረጃ ነው አዳር የምናድረው እና በ3 ወር ሩብ ዓመት 3 ወር አይደል በማርሳን maximum ሁለት ጊዜ minimum አንድ ጊዜ ማደር አለበት። ሲያድር ግን የሚወያዩት የስራ የአገልግሎት ጉዳይ አይደለም፣ የመንፈሳዊ ሕይወታቸውን ጉዳይ ብቻ ነው። ሁለተኛው ማህበራዊ ጉዳይ እርስ በርስ ግንኙነታቸውን ማለት ነው። ለምሳሌ ሰው ሲወልድ፣ ሰው ሲያገባ፣ ሀዘን ሲደርስበት፣ ሲታመም ምናምን ጸሐፊዎቹ ያውቃሉ። ደውላ ጸሐፊዋ የማስተባበሪያው አንተን የሚመለከት ጉዳይ ከሆነ ልታዝ ትችላለች፣ ትሄዳለህ። ሀሳቡ ምንድን ነው? የእኛ አባላት በመሆናቸው ማርሳን ውስጥ በመምጣታቸው የሆነ ነገር አተናል ብለው እንዳያስቡ ማለት ጎሎናል እንዳይሉ፣ ይሄ ጎሎናል፣ ይሄን አተነዋል፣ እዚህ በመምጣታችን ተጎድተናል ማለት የለበትም አንድ የማርሳን አባል። እንዲያውም ማርሳን ውስጥ በመምጣቱ value ነው add ማድረግ ያለበት። ለመውጣት ነው መጨነቅ፣ ለመቅረት መጨነቅ ነው ያለበት። እንዲህ አድርገን መያዝ አለበት። እንደዛ ማድረግ አለ ትችላላችሁ። ይሄ ማስተባበሪያ የአቅም አለው ብዬ አምናለሁ። I think የተሻለም ስለሆነ ነው ከድሮዎቹ እስካሁን ያለውን ዛሬ ማምጣት የቻለውና እኔ በዚህ ልክ ሁለቱም ጉዳዮች መንፈሳዊ ሕይወታቸውንም ማህበራዊ ግንኙነታቸውንም በደንብ አድርገን መስራት መቻል አለብን። ለእኔ የማርሳን ተቀዳሚ ትኩረት ብዬ የማምነው ምኑ ነው? አባላት ናቸው። ራሱ exist ማድረግ አለበት። ራሱ መቆም መቻል አለበት። እሱ ከቆመ ቅድም ያወራችሁትን ተቋማዊ ለውጥም የቤተክርስቲያኒቱም ችግር ምንም ቢሆን እንሰራለን። እኛ ካለን ማለት ከሌለንስ በቃ የለም። ምን ስለምን ትጨነቃለህ? በቃ የለህማ። ስለዚህ ማርሳን ደግሞ እንደ ተቋም አባሉን ሰብስቦ ድሮ እንደነበረው ሊያደርግ አይችልም። በስቷል፣ ብዙ ነው። እዚህ ክፍል እንኳን ያለውን ሰው እያያችሁት ነው። ስለዚህ የተሻለው አማራጭ ብዬ የማምነው ማስተባበሪያዎች በስራቸው ያሉ አባላትን properly manage ካደረጉ ማርሳን manage አደረገ ማለት ነው አይደል? አለቀ በቃ።
ትውውቁ ላይ ብዙ ሰው ሀሳብ ሲሰጥ ከሰማን ትውውቅ አልነበረም ለእኔ የነበረው። እንግዲህ ሙሌ ሰዓት ይዞ ወደ አንድ ሰዓት ከምናምን ፈጅቷል ሲለን ነበር እና ሰው ቁጭቱን ነው ሲናገር የነበረው። የመምጣት የማገልገል ፍላጎት አለው። እንደተባለው እንግዲህ ብዙ የምንላቸው ማህበራዊ፣ ኢኮኖሚያዊ ምናምን ጉዳዮች አስቀርተውን ሊሆን ይችላል። እኛ ክፍል እኮ ብዙ ልጆች ውለው አድረው ነው የሚሰሩት። ከቤተሰብ ለቅሶ ከቤተሰብ ሀዘን ይልቅ እዚህ አገልግሎት ከተባለ ትቶ እዚህ አገልግሎት በተመቸው ቀን ሀዘን የሚደርስ ሰው ነው ያለው። ይሄ ሁሉ ሆኖ ግን በራሳችን ሕይወት የምንጠያየቅበት እንትን ሰፊ ክፍተት እንዳለው ነው አሁን እንኳን የምናየው ማለት ነው። እና ከዚህ አንጻር ከውይይት ይልቅ አሁን የተባልነውን ነገር እንኳን ብንተገብረው ክፍላችን ላይ በቃ ከመዋቅሩ አሁን የሰው ኃይሉን ከማሟላቱ የስራ ድርሻ ከመስጠት አሁን የተባለውን ይሄ ማህበራዊውንም መንፈሳዊንም ኢኮኖሚያዊንም ጉዳይ ማን ምን ላይ እንዳለ እንኳን አንተዋወቅም። እና ሙሌ ሁልጊዜ የሚለው ነገር አለ። ከስብሰባ በኋላ ሁልጊዜ የክፍላቸው ልጆች ሻይ ይጠጣሉ። እዚሁ አካባቢ ነው። ከስብሰባ ይወጣሉ። 30 ደቂቃ ሻይ ሳይጠጡ አይለያዩም። ያኔ ማህበራዊ ጉዳዮቻቸውን ያወራሉ። አሁን at this time ከአገልግሎቱ ይበልጥ የሚያስተሳስራቸው ማህበራዊ ጉዳይ ነው።
ቤተሰብ ናቸው። በሀዘን፣ በደስታ፣ በአካባቢ በመኖር፣ በጸሎት፣ በችግር ጊዜ የሚፈላለጉ ሰዎች ናቸውና ልክ አገልግሎቱ ሲፈለግ ደግሞ በዛ ልክ ወደ ማህበረ ቅዱሳን ይመጣሉ። ይህንን የተሰጠን አቅጣጫ ለእኔ በጣም ትልቅ እንትና ሁላችንም አሁን ብናስበው እነ ብሬ የዛሬ 6 ዓመት ምናምን ቆይቶ የመጡ ሰዎች እንኳን ሲመጡ ውስጣቸው የሆነ ነገር ነበረ ማለት ነው። እኔም almost ከ3 ዓመት በኋላ ነው ተመልሼ የመጣሁት እና ሰው ተመልሶ ከመጣ ውስጡ የሆነ ነገር ነበረ ማለት ነው። በማህበራዊውም በምኑም በአገልግሎቱም ቃል በገባ ነው። ሁላችንም ራሳችንን አብቅተን ራሳችንን አንቅተን የበቃ የነቃ ሰው ለመፍጠር የታዘዝነውን ነገር አሁን ወንድማችን share ያደረገንን ልምድ ለመተግበር ብንነሳ።
Almost ቅዱሳን መካናት በተለይ ባለፉት 3-4 ዓመታት ጽሕፈት ቤት አካባቢ ስለነበርኩኝ ይከብዳል። የምር ልንገራችሁ በጣም በጣም ይከብዳል። ሰው ያን ያክል support የሚያደርግ ሳይኖር ሲቀር ይከብዳል። የሰራውን ነገር እንኳ ቢያንስ አበላሽተልን ይችላል። እንደ ሌሎች ቦርድ አለ፣ ከቦርድ ዋና ክፍል አለ፣ ከዛ ምናምን በጣም ሰፊ ያለበት ግርግር ይፈልጋል። ያ ሳይሆን ሲቀር ግን ትንሽ የገንዘብ ችግር የለውም፣ እግዚአብሔር ይመስገን። በጣም ሰፋፊ ፕሮጀክቶችን 23 ሚሊዮን የሚፈጅ ፕሮጀክቶችን ሰርተናል። አንድ ፕሮጀክት የምናወራው almost 10 ምናምን ፕሮጀክቶች የተሰሩ ስራዎች አሉ። በአመት እንግዲህ ወደ 12 ሚሊዮን የሚፈልግ የአብነት ድጎማ ይደረጋል። ያ መሰራቱ ምንም አይመስለኝ እኔ። ሰው ግን በቃ ይናፍቃል። የገንዘብ አይደለም ይናፍቀን፣ ሰው ይናፍቀኛል። የምር። ስለዚህ እኔ ዛሬም ቢሆን የረፈደ አይመስለኝም። ቀስ ሙሉቀን የሚያቀረበው ዛሬ የምንወያይበት ኑ ነው።
ድሮ በነበረው የማህበረ ቅዱሳን እንቅስቃሴ ሰዎች ጥቂት ነበሩ። ጥቂት ስለነበሩ ከአገልግሎት በኋላ ሰውም ስለ እያንዳንዱ ይተዋወቃል። አሁን በጣም በዝተናል። ሰፊ ነው አገልግሎቱ። ስለዚህ እኔ የውስጤን ማህበራዊ ችግሬን የመንፈሳዊ ችግሬን ሳይረዳልኝ አገልግሎት ብቻ መስጠት ያስቸግራል እና ሰው ደግሞ ያለው የብስለት ደረጃ በጣም የተለያየ ነው። እኔ ችግር የለም የሆነ ችግር ቢደርስብኝ የማህበረ ቅዱሳን ባይመጣ የሚል ሀሳብ ሊኖረኝ ይችላል። ሌላው ሰው ግን እንደዛ ሊያስብ አይችልም። እና እነዚህ ነገሮች አገናዝበን ካልሄድ በኋላም ለዛሬ ሳይሆን ለነገ ራሱ ትልቅ ችግር ነው የሚፈጠርብንና የማህበራዊውንና ኢኮኖሚያዊ social ኡን ይዘን ነው አገልግሎት የሚሰጥልን ትውልድ ልናፈራ የምንችለውና ቅድም የተናገረው በደንብ ነው ያስቀመጠውና ቀሲስ እሱን ምናልባት ቅድም የተጻፈ የተቀመጠ ነገር ስትል ነበር። የተጻፈ የተቀመጠ ሳይሆን እሱን ወደ መሬት ብናወርደው የተሻለ ውጤት እናገኝበታለን። ገዳማት ፕሮጀክት ጥናት ሲኖር ሁላችንም መተን አልነበረም፣ ይላክልን ነበር። እኔ ራሱ ፕሮጀክት ይመጣና አይቼ እመልሳለሁ። በሆነ በኢሜይል ይላካል፣ document ኡ hard copy ይመጣል፣ አይተን እንመልሳለን። ግን አንዳንድ ሰዎች ደግሞ ፕሮጀክቱንም ይዞ ይጠፋሉ። ስለዚህ የሚጠፉት ጠፉ፣ የሚመልሱልንን ግን አሁንም እንደሱ አይነት ነገር መጠቀም አለብን እንጂ በፊት እንደነበረው ማህበረ ቅዱሳን መጥቶ በሳምንት አንድ ቀን የሚያገለግል አባል ማፍራት ሊኖር አይችልም። እሱም ማሰብ የለብን። ሳይመጣ እቤቱ ሆኖ 2 ሰዓት በሳምንት የሚሰጠንን የማህበር አባል መፈለግ ነው ያለብን። ስለዚህ እሱን አካሄድ ስራ ጫና ቢሆንባቸውም ግን ስራዎቹን ለማሰራት ለዛሬ ሳይሆን ለዛሬ ዓመት ለዛሬ 2 ዓመት የሚጠቅሙን ሂደቶች ስለሆኑ እሱን መጠቀም ግዴታችን ነው። ሁኔታውም አስቸጋሪ ነው። ሰው አኗኗሩም በጣም ተበትኗል። ድሮ ማህበረ ቅዱሳን አባል የነበረ 4 ኪሎ እና 5 ኪሎ የሚኖር ነው። ስለዚህ ማታ እስከ 4 ሰዓት አምሽቶ ይሄዳል። ዛሬ ኩዬ ፈቼ የሚኖር አለ፣ ሲኤምሲ የሚኖር አለ፣ አራብሳ የሚኖር አለ። እነዛ አባላት ግን እውቀታቸውን ልንጠቀምበት የምንችለው እኛ ወደ እነሱ የምንደርስበትን ነገር ካልፈጠርን የእነሱን እውቀት ልንጠቀም አንችልምና እሱን አሰራር መዘርጋት ግዴታ ነው።
ማኅበረ ቅዱሳን ቤተ ክርስቲያን የወለደችው፣ አባቶች በጸሎት ያሳደጉት፣ ምዕመናን ያጠናከሩት ለሐዋርያዊት ቅድስት ቤተ ክርስቲያን ዘብ የቆመ ማኅበር ሲሆን አሐቲና ኩላዊት የሆነችዋ ቅድስት ቤተ ክርስቲያን ሐዋርያዊ ተልእኳን ለማስፋፋትና ለማዳረስ ማኅበሩ በትኩረት በመስራት የአገልግሎት ቅብብሎሽ እያደረገ ሲሆን ሁላችንም የድርሻችንን በመወጣት ዘወትር ለአገልግሎት በመትጋት ኑ አብረን እንስራ ይላል።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።